ፋኖ ኧረ ፋኖ ፋኖ።
ፋኖ መምህር ምንተስኖት ወንዳፈረው የአማራ ፋኖ ህዝባዊ ድርጅት የጽህፈት ቤት ኃላፊና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የ political ዘርፍ መምሪያ ኃላፊ ነኝ።
አመሰግናለሁ ፋኖ ምንተስኖት። እንግዲህ በዋናነት የተገናኘ ነው የድሮን ጥቃት ተፈጽሞ ሰላማዊ ዜጎች ህይወታቸው እንዳለፈ ሰምተናል። በተለያየ ጊዜ የሚፈጸመው ጥቃት አሁንም ቀጥሏል። እስቲ ምንድን ነው የተከሰተው? አሁን ምናልባትም ትላንት ሌሊት ነው ይሄ እንደሆነ የሰማ ነው።
አዎ፣ እኔም በዛ ቀጠና ላይ ሰሞኑን ያው ከሰራዊቱ ጋር እንቅስቃሴ ስራ ነበረን እና በዛ ቀጠና ነበርኩኝ። በእርግጥ ማታ ከምሽቱ 3 ሰዓት ተኩል ነው በመንዝ ማማ ምድር ባሽ ከተማ ላይ ነው ድርጊቱ የተፈጸመው። በጣም የሚያሳዝነው ነገር መጠለያ ካምፕ ላይ ነው ይሄ አደጋ፣ የድሮን አደጋ የደረሰው ከምሽቱ 3 ሰዓት ተኩል እንቅልፍ ላይ ባሉበት ሁኔታ ነው። ሰዎቹ በዛ አካባቢ ባሽ አካባቢ ላይ ማርያም አካባቢ የሚባል ቦታ ላይ የመሬት መንሸራተት፣ ማዕበል ማለት ነው፣ መሬት መንሸራተት አደጋ ገጥሟቸው ያው መንግስት ባለመኖሩ ቤተሰብ ያለው ወደ ቤተሰቡ ሲሄድ ምንም መጠጊያ የሌላቸው ድሆች እዛ እንደ ቀበሌ ካምፕ ነገር ነው፣ እዛ መጠለያ ውስጥ ከህብረተሰቡ በሚደረግላቸው እርዳታ ያው የተለያየ ስራ እየሰሩ እዛ ውስጥ ነው የሚኖሩት እና በጣም የሚያሳዝነው አዛውንት እናት ናቸው የሞቱት። ሁለት ህጻናት የ7 ዓመት ልጆች አብረዋቸው አሉ። ሌላ የአንደኛው ህፃን እናት ከወገቧ በታች ከባድ የጉዳት አደጋ ደርሶባታል። ሌላ እናትም እንዲሁ አይኗ አካባቢና ሙሉ ሰውነቷ ላይ ከባድ የመቁሰል አደጋ ገጥሟል። ያው ሁለት ህጻናትና አንድ አዛውንት፣ ትልቅ አዛውንት ህይወታቸው አልፈዋል። ሁለት ሰዎች ደግሞ ከባድ የአካል ጉዳት ደርሶባቸዋል እና በጣም የሚያሳዝነው እነኚህ ሰዎች መጠለያ ውስጥ ነው ያሉት። መንግስት ደርሶላቸው እንዲያውም ስሯቸው የሆነ ወደ ተሻለ ቦታ ላይ ወስዷቸው እንክብካቤ ሊደረግላቸው የሚገባ ነበረ። ነገር ግን ይሄ በጣም አሳፋሪ ተግባር ነው የተከናወነው። በእውነት ይሄ በቃ በጦር ፍርድ ቤት ሁሉ የሚታይ ነገር ነው መሳይ፣ በጣም ይዘገንናል ሁኔታውን ስታይ። ድሮኗ ቤቱ ላይ ነው፣ መኖሪያ መጠለያቸው ላይ ነው የወደቀው። ሙሉ ለሙሉ ላያቸው ላይ ነው ያረፈው። በጣም ያሳዝናል።
እንደው ፋኖ ምንተስኖት ለምን መረጡት ያንን አካባቢ?
ህብረተሰቡን ብታይ
ሆን ብለው የአማራ ሕዝብ ላይ የጀመሩት በተለያዩ የአማራ ቀጠናዎች መሰል ጥቃቶችን እየፈጸሙ ነው። በጎጃም ሰፊ የሆነ ጥቃት፣ ሰፊ የሆነ አካባቢን የሸፈነ የድሮን ጥቃት ነው የተፈጸመው። ትምህርት ቤቶች ላይ፣ ቤተክርስቲያናት ላይ፣ የጤና ተቋማት ላይ ነው። አሁን ይህንን አካባቢ መጠለያ መሆኑን ሳያውቁ፣ ሰላማዊ ዜጎች ያሉበት ቦታ መሆኑን ሳያውቁ ቀርተው ነው። ምንድን ነው እንደው እናንተ የተረዳችሁ?
መሳይ፣ እውነት ለመናገር በቃ ሆን ተብሎ አውቆ በእቅድ የሚደረግ ተግባር ነው። ይሄ አማራን አንገት የማስደፋት፣ በቃ ምንም አማራ የማጥፋት ይሄ አቅደው የተነሱበትን እቅድ በተግባር እያሳዩ ነው ያሉ። ይሄ ምንድነው በጣም የሚያሳዝነው ነገር አለማወቅ አይደለም፣ ተዘጋጅተውና ይህንን ህዝብ አንገቱን ለማስደፋት በተለይ ደግሞ አሁን በግልጽ የምነግርህ መሬት ላይ ባለው ውጊያ ምንም አይነት እንቅስቃሴ ማድረግ አልቻሉም። ከከተማ መውጣት አልቻሉም። ቢወጡ እንኳን ምርኮኛ ጥለው ነው የሚሄዱት፣ ተጠቅተው ነው የሚገቡት። በጣም የሚገርምህ ነገር አሁን እንደው በዚህ በአማራ ክልል እንደ ጥቅል በሸዋ ጠቅላይ ግዛት አካባቢ ላይ በወደቁ የድሮን ጥቃቶች ብታይ አብዛኛው የሞተው ሰላማዊ ዜጋ ነው። በቤት ላይ ነው የሚያርፈው፣ ትምህርት ቤት ላይ ነው፣ ቤተክርስቲያን ተቋማት ላይ ነው፣ ጤና ጣቢያዎች ላይ ነው የሚያርፈው። ይህንን ስትመለከት ሆን ተብሎ ይህንን ህዝብ አንገት ለማስደፋት የሚደረግና አማራን የማጥፋት ዘመቻ ነው የተያዘው። ስለዚህ በግልጽ የሚያመለክተው ይሄ ነው እንጂ እንደው ጠቅለል አድርገህ እንደው መረጃ እንኳን ብንሰበስብና ብንሰራ በድሮን ጥቃት የሞተ የፋኖ ቁጥር ይህ ነው የምትለው ነገር አይደለም። የለም፣ አብዛኛው የሞተው ንጹሐን ዜጋ ነው። በተለይ በተደጋጋሚ ያየነው እናቶች፣ ህጻናት ላይ ነው። በቃ በቀደም ባለፈውም ራሳ ቀጠና ላይ አይተህ ከሆነ መኖሪያ ቤት ላይ ነው የወደቀው፣ ህጻናት ነው። ምክንያቱም ወንዱ ወደ ስራ ነው የሚሄደው፣ ግማሹም ደግሞ በቃ ይህንን ስርዓት ለመታገል ጫካ የገባ ኃይል ነው። እቤት ላይ የሚገኘው አዛውንት፣ ደካማ፣ ህጻናት፣ እናቶች ናቸውና ይሄ በእቅድ አማራን አንገት የማስደፋት ስትራቴጂ ነው። ግን የሚገርምህ ነገር ይህ ተግባር እንደውም አማራውን ዛሬ ባየሁት ሁኔታ፣ ህብረተሰቡ ላይ ባየሁት ሁኔታ አማራው የበለጠ ቁርጠኛ ሆኖ ወደ ትግሉ ሁሉም ማህበረሰብ እንዲቀላቀል የሆነ alarm የሚያሳይ ነገር ነው ያለው። በቃ ጥሪ ነው። ህብረተሰቡ ብዛ የሚያለቅሰውን ነገር ብታይ እንደው ቪዲዮ ምናልባት በሆነ አጋጣሚ ልታገኘው ትችላለህ። አዛውንቶቹ፣ ህጻናቶች፣ ሴቶቹ የሚናገሩትን ነገር ብትሰማ ፋኖ አልሞተም እኮ ሴት ነው የሞተው፣ ህፃን ነው የሞተው፣ እንኳን አልሞተ የሚልም ሰው አለ። አዛውንቶቹ ሲያለቅሱ እንኳን ፋኖ አልሞተ፣ ምክንያቱም ፋኖ ነፃ እንደሚያወጣቸውም ጭምር ህብረተሰቡ ግንዛቤ ይዟል። በእርግጥ ፋኖ ማለት የአማራ ህዝብ ነው እና መሳይ የሚደረገው ተግባር በጣም ያሳፍራል። እኔ እንደው መጨረሻ ላይ ለዓለም አቀፍ ማህበረሰቡና ይህንን ምሁር ነኝ የሚለው አካል ዛሬም ጭንብሉን ያልገለጠው እያየ የማያየው እየሰማ የማይሰማው አካል በዚህ ዙሪያ ላይ ዝም ብሎ የተኛበት ሁኔታ በጣም ስለሚያሳስበኝ መልዕክት ማስተላለፍ ፈልጋለሁ። መሳይ ይሄ ነው ያለው።
እንግዲህ ፋኖ ምንተስኖት ምናልባት ላነሳ የነበረውን ጥያቄ ነው። የህዝቡ ከጥቃቱ በኋላ የህዝቡ ስሜት ምን ይመስላል የሚለውን ላነሳ ነበር። እንግዲህ ይህ ጥቃት ከተፈጸመ በኋላ ምናልባት አንገት እንዲሰበር የፋኖ ኃይሎች በዛ አካባቢ እንዲህ አይነት ጥቃት ሲፈጸም ከትግሉ ወደ ኋላ እንዲያፈገፍጉ ህብረተሰቡ ጫና ይፈጥራል በሚል ነው። እንግዲህ እንደምንሰማውም ከሆነ ይህንን ጥቃት በሰላማዊ ዜጎች ላይ በፈጸምን ቁጥር ጫናውን እያበረታን ፋኖቹ ብረታቸውን ጥለው ወደ ከተማ ገብተው ሰላማዊ መንገዱን ይመርጣሉ የሚል ድምዳሜ በነአብይ መንደር እንዳለ ነው የምንሰማውና ከጥቃቱ በኋላ ያለው የህዝብ ስሜት ምን ነበር የሚለውን ነገር ላነሳ ነበር ሀሳቤ።
አዎ መሳይ፣ በጣም የሚገርም ነው አልኩ አይደለም። ይሄ ሮጦ መጨበጥ አባሮ መግደል የሚችለው ወጣት አይደለም። አዛውንቶቹ ምንድን ነው የሚሉት? ከእንግዲህ በኋላ ህይወት የለንም፣ ባለ አቅማችን ይህንን ስርዓት መቀልበስ ነው፣ ሴጣን ነው በቃ ይሄ በቃ ምንድን ነው አሁን ይሄ መንግስት ነው ወይ የሚናገሩትን ነገር ብታይ ምናልባት ቪዲዮ አለና እንደው አጋጣሚ ካገኘሁ ያው ሚዲያ ላይ ስለሚውል ህብረተሰቡ እዛ እያለቀሰ ሀዘኑን የሚገልጽበት ሁኔታ ራሱ ቁጭትና ውስጡ ሞራልና መልእክትም ነበረው። በግልጽ የምነግርህ በዚህ አንንበረከክም። ይሄ ነው። እኔ በተደጋጋሚ ደግሞ ሌላ የምነግርህ ነገር ቢኖር በድሮን ጥቃት የአማራን ትግል መቀልበስ አይቻልም። አሁን ባየሁት ሁኔታ እኔ በተደጋጋሚ ማለት ነው። ምክንያቱም ባለፈውም ተናግሬያለሁ። ከድሮኗ በላይ ፈጣሪ አምላክ አለ፣ የእውነት አምላክ አለ። የአማራ ህዝብ ተገፍቶና እውነት ይዞ የገባ በመሆኑ በድሮን ጥቃት የሚፈጸመው አደጋ እኔ ልንገርህ፣ አንድ የድሮን ጥይትና ወድቆ የሚፈጸመውን እንትን ስታይ ተመጣጣኝ አይደለም። ምክንያቱም የእውነት አምላክ ስላለ ማለት ነው። ፈጣሪ አላህ አለ፣ ከላይ ፈጣሪ አለ ከድሮኗ በላይ። ስለዚህ በድሮኗ ጥቃት እንደውም መንግስት የበለጠ እየከሰረ ነው ያለው አሁን። ስለዚህ ይሄንን ግን ሚዲያዎችና ዓለም አቀፍ ማህበረሰቡ ይሄንን መጠቀም መቻል አለብን። አሁን ይሄንን አጋጣሚ መጠቀም ማሳየት መቻል አለብን። ሁኑ ወርዶ እኔ ላይ ቢወድቅ እኔ እውነቴን ነው የምነግርህ ዛሬ በጣም ደስተኛ ነበርኩ። እነኛ እናቶች እንደዛ ሆነው በአይኔ ከማይ ሽማግሌዎች፣ ህጻናት እንደዛ አሁን ድሮን መጣች እያለ ህጻናቱ እንደዚህ በሚጨነቅበት ሁኔታ ላይ ይህንን ከማየት እውነቴን ነው የምነግርህ ግን ከጎን ከኋላ የምታየው ነገር ህዝቡን በቁርጠኝነት ወደ ትግል እንዲወጣ የሚያደርግ ነው። በተለይ አሁን በይፋቱ ቀጠና የነበረው ትግል በጣም የተቀጣጠለ ነበር። መንዝ ቀጠና ላይ አሁን ደግሞ ብሶልሃል። በዛ ደረጃ ከጫፍ እስከ ጫፍ ሰሞኑን እዛ ነበርኩኝ ያለው ሁኔታ ስናጠናክር ስንቀሰቅስ ነበር እና እኔ እውነቴን ነው የምነግርህ ይሄ እንደዚህኛውም ሳይሆን እንደ አማራ ፋኖ ህዝባዊ ድርጅትም ስነግርህ በሁሉም ቀጠና ላይ አሁን ባለው ሁኔታ ጠላት በምንም ሁኔታ ከእንግዲህ በኋላ ይሄ ያጎነበሰው ያጎበጠው ብአዴን አቃንቶ አማራ ክልል ሊመጣ ይሄ ብልጽግና ነኝ የሚለው ያረጀው ኃይል ከእንግዲህ በኋላ መንግስት ሆኖ የሚመራበት ቁመና የለውም፣ እያየን ስለሆነ ማለት ነው። ከከተማ ትናንትም ዛሬም እንቅስቃሴ ያደርግ ነበር፣ ይወጣል፣ አንድ ስንዝር ሳይሄድ ተመልሶ ነው የሚገባው። ለምን? ከፊቱ ያለውን ኃይል ስለሚያውቀው አቅሙንም ስለሚያውቀው። ስለዚህ ቁጭታችንን የልባችንን እልህ የሚጨምር ህብረተሰቡን ፋኖውን ያለው አደረጃጀት በጋራ ሆነን ይሄንን በዚህ ልክ ክፋት ጥግ አንድን ዘር የማጥፋት አጀንዳ ይዞ የሚሰራ ቡድንን ቀልብሰን የምንጥልበት በጋራ የምንቆምበት ጊዜ በመሆኑ ምንም አይነት ልዩነት የለም በአማራ ፋኖ ውስጥ። እውነቴን ነው የምነግርህ። በአጭር ጊዜ ውስጥ
እንደው ፋኖ ምንተስኖት ወቅታዊ የፋኖን እንቅስቃሴ በተመለከተ ነው እንግዲህ ሰሜን ሸዋ አጠቃላይ ማለት እንችላለን ያለው ወቅታዊ ሁኔታ ምን ይመስላል? በምን እንቅስቃሴ ላይ ነው ያላችሁት? ያው ድሎችን እንሰማለን በየጊዜው የምታደርጓቸው እንቅስቃሴዎች፣ የምትማርኳቸው በመሳሪያም በሰው ኃይልም ረገድ ከፍተኛ ኪሳራ አገዛዙ ላይ ያደረሳችሁ እንዳለ በየጊዜው የምንከታተለው ጉዳይ ሆናል። አሁን ፋኖ ድል አደረገ፣ ፋኖ ይህን ያህል ማረከ የሚለው ከዜናነት እያለፈ ነው የየዕለት ተግባር ከመሆኑ ጋር ተያይዞ። ከዛ ባለፈ ግን ወሳኝ የሆነ የአገዛዙን አከርካሪ የሚሰብር መሰረታዊ ለውጥ ሊያመጣ በሚችል ትልቅ ድል ነው እየተጠበቃችሁ ያላችሁትና እንደው ከዚህ አንጻር ወቅታዊ ቁመናችሁ ምን ይመስላል?
መሳይ፣ ይህንን መላ የአማራ ህዝብ፣ መላ የኢትዮጵያ ህዝብና ዓለም አቀፉ ማህበረሰብ እንዲረዳው የምንፈልገው በአጭር ጊዜ ውስጥ አሁን ወደፊት የምንተገብረው ተግባሮች ስለሚኖሩ እንደ አማራ በጥቅል እንደ ሸዋ፣ እንደ ወሎ፣ እንደ ጎንደር፣ እንደ ጎጃም በጋራ በመሆን በአጭር ጊዜ ውስጥ ስርዓቱን ቀልብሰን ለህዝቡ የሆነ ትንሳኤ የምናሳይበት ቁመና ላይ እየደረስን መሆኑን መግለጽ እፈልጋለሁ። እውነት ለመናገር ማለት ነው። ይህንን የምናደርገው ደግሞ መሰረታችን ህዝብ ነው። ህዝባዊ ማዕበልም ጨምረ ነው። ህዝቡም በዚህ ልክ ቆራጥ ሆኖ በአደረጃጀትም በሁሉም ተዘጋጅቶ ትግሉ ህዝባዊ ጥሪ የሚጠብቅበት ሁኔታ በመኖሩ በቀጣይ እነኚህን ነገሮች በጋራ ሁላችንም ምንም አይነት ልዩነት ሳይኖረን የጋራ ጠላት አለን። ምናልባት ምንጊዜም የሀሳብ ልዩነት ይኖራል። የሀሳብ ልዩነታችን ግን የዓላማ ልዩነት አይደለም። አንድ አይነት ዓላማ ነው ያለን፣ የጋራ ጠላት ነው ያለን። ጥቃቅን ችግሮችን በጋራ በመቅረፍ በኦፕሬሽኖች ላይ በቀጠናዎች ላይ የጋራ ትስስር በማድረግ በመወያየት በጋራ ስምሪት በመስጠት ይሄንን ከፊት ህብረተሰቡ ሊጠብቀው የሚችለውን ነገር ማድረግ እንዳለብን ለተለያዩ አደረጃጀቶችም ጭምር ጥሪ ማስተላለፍ ፈልጋለሁ። በዚህ ልክ ነው በቃ መሄድ ያለብን። አማራ የሚመጥነን ይሄ ነውና ዛሬ እኛ የግል ፍላጎት፣ የግል ኢጎ፣ የግል ምኞት ምናምን የለንም። የአማራ ህዝብ የትልቅ ህዝብ አደራ ይዘን ነው ጫካ የገባ ነውና በዚህ ልክም በየደረጃው ውይይት ስናደርግ ነው የቆየ ነው ከየአደረጃጀቶቻችን ጋር። በቀጣይ ይሄንን ከሰራዊቱ ያገኘነውን ሀሳብ ይዘን የጋራ ከጎናችን ካሉ ተቋማት አደረጃጀቶች ጋር በግል በቡድን እንደ ድርጅትም በጋራ እየተነጋገርን ለጋራ ዓላማ ወደፊት የምንቀጥልበትን ሁኔታ ይዘን በአጭር ጊዜ ውስጥ ነኝ የምልህ እርግጠኛ ሆኜ ነው የምናገረው። ለህብረተሰባችን የሆነ ትንሳኤ እናሳያለን የሚል እምነት አለኝ።
እንደው ፋኖ ምንተስኖት ይሄ ምን ያህል መሬት ላይ ምክንያቱም እየተጠበቃችሁ ባለበት ሁኔታ በተለይ የአማራ ህዝብም የኢትዮጵያ ህዝብም የእናንተን አንድነት ነው የሚፈልገው። በአንድነት ስትነሱ ስለ አንድ ዓላማ ነው። ምክንያቱም በሰሞኑንም በመንግስታቱ ድርጅት የሰብአዊ መብት አንድ ትልቅ ጉባኤ ጄኔቫ በተካሄደ ላይ ያገዛዙ ተወካዮች የተናገሩት አለ። ስለ ድርድርም ንግግርም እኮ አንድ ሆነው አንድ እዝ ሆነው ስላላየናቸው ተስፋ ያለው እንቅስቃሴ በድርድር በኩል የለም የሚል የእናንተን መለያየት አጉልቶ የሚያሳይ ነው እየተገለጸ ያለው። ከዚህ ባሻገር አንድ ዓለም አቀፍ ሚዲያም ሰሞኑን ወደ አማራ ክልል በመግባት ከእናንተ አመራሮች ጋርም ከሌሎች ጋርም በመገናኘት አንድ ዘገባ ይፋ አድርጓል። በዚህም የተበታተነ አመራር እንዳለ ነው የገለጸውና ይሄ መሆኑ ፋኖን በሚገባው ልክ በድሉ ልክ መሬት ላይ ያለውን እንቅስቃሴ አዲስ ምዕራፍ እንዲያሳይ ያገዘው አይደለም። ስለዚህ ይሄ የምር አሁን የምትሉትን ነገር በቃል የምትገልጹትን ነገር በተግባር ለማሳየት የሚቻልበት ሁኔታ አለ ወይ? እንደው ብዙ ጊዜ በተስፋም ስለሚጠበቅ ነው።
መሳይ፣ አንድ ነገር ለህብረተሰቡና ለአድማጮቻችንም መግለጽ እንፈልጋለን። እውነት ለመናገር ትዝ ይላችሁ ከሆነ ማህበረሰቡም የሚያውቀው በጁንታው ጦርነት ጊዜ 110 የፋኖ አደረጃጀት ነበር። 110ሩ የፋኖ አደረጃጀት በአማራ ፋኖ ምክር ቤት ውስጥ ተሰባስቦ አሁን በቅርብ ጊዜ ወዳየነው ወደ 9 7 ነው የደረሰው። በኋላ 9 በለው ወደ 9 ተቋም ደርሷል። ይህ ትልቅ ለውጥ ነው። ምናልባት ጠላቶቻችን አቧራ የሚያስነሱት አማራ አንድ እንዳልሆነ፣ አማራ አንድ እንዳልሆነን የሚተረከው አንድ እንዳንሆን ስለሚፈለግ ነው። በግልጽ መነጋገር ካለብን ማለት ነው። አሁን ደግሞ ከዛ ከ110 አደረጃጀት ወደ 9 ወርዶ 9ኙ ደግሞ አሁን 5 ለ4 በሆነ ሁለት ቤት ተሰርቷል። እግዚአብሔር ይመስገን ይሄ ትልቅ ድል ነው ለአማራ። ሁለት ቤት አለ። ነገ ደግሞ ሁለቱ ቤት አንድ ቤት ለመሆን ደግሞ ምቹ ሁኔታ ነው። ምክንያቱም ከ110 ወደ 9 ከ9 ይሄ ከባድ ለውጥ ነው በአንድ አመት ውስጥ በአማራ መሬት ላይ። ጠላቶቻችን ግን ይሄንን አይደለም የሚናገሩት። ስለ ልዩነታችን አንድ ስላልሆንን አንዱ አንዱን ሲኮስስ፣ አንድ ጊዜ አንዱን መሪ ሰማይ ላይ በማውጣት አንድ ጊዜ አውርዶ በመፈጥፈጥ እንዲህ አይነት የሴራ ትርክት የጠላት አጀንዳ ነው ይሄ የሚናገረው። ስለዚህ ዛሬም እግዚአብሔር ይመስገን በእርግጥ ለመናገር ነገ እርግጠኛ ሆኜ ነው የምነግርህ ህዝባዊ ድርጅቱ ተመስርቷል። በዚህኛው በኩል 5 ድምፅ አለ፣ በዛኛው በኩል ደግሞ 4 ያለው ነገ ወንድ ቤት እንዲሰራ ጥረት እናደርጋለን፣ እናግዛለን። እነሱም እርግጠኛ ነኝ ያኛው ድርጅት ከቆመ በኋላ አማራ ሁለት ድርጅት ቢኖረው ምን ችግር አለው? እውነት ለመናገር ሁለቱ ድርጅት የጋራ ዓላማ ነው ያለው፣ የጋራ ጠላት ነው ያለው። ከዛ በኋላ እኮ በኦፕሬሽን እንመካከራለን፣ በስምሪት በቀጠና እንመካከራለን። የጋራ ዓላማ አለን። ይህንን እያደረግን ደግሞ ነገ በአንድነታችን ጉዳይ ላይ 110 ሰዎች ወይም 9 ሰዎች ቁጭ ብለው ከሚወያዩ ሁለት መሪዎች ደግሞ ነገ ቁጭ ብለው ቢወያዩ የተሻለ ለውጥ ነው። በዚህ ልክ ነው ህብረተሰባችን ሊረዳ። ስለዚህ አሁንም ደግሞ ይሄ ያለውን ሁለት ኃይል ወደ አንድ ለማምጣት 24 ሰዓት ይሰራል። ምንም አይነት የሚያግደን ቀይ መስመር የለም፣ ቅድመ ሁኔታም የለም። ለአማራ አንድነት፣ ለፋኖ አንድነት ምንም የምናስቀምጠው ቅድመ ሁኔታ የለም። ትልቁ ችግር ይህንን መከራ የወረደበትን ህዝብ ይህንን ሻገር በመሆኑ ስለዚህ ቅድመ ሁኔታ የሚባል ለድርድርና አንድ ለመሆን አያስፈልግም። ነገር ግን ለጊዜው አሁን ባለው ሁኔታ በተፈጠረው ነገር ምንጊዜም የሀሳብ ልዩነት አለ። የትም ቦታ እኮ ያለ ነው። ይሄ ምንም አዲስ ነገር አይደለም። ምን ችግር አለ ታዲያ? ትንሽዬ የሀሳብ ልዩነት ይዞ የጋራ ዓላማ ይዘን አሜሪካ ሁለት ፓርቲዎች ነው ያሉት አይደል? ዲሞክራትና ሪፐብሊካን አለ። በአሜሪካ ጉዳይ ግን አይደራደሩም። ፕሮግራም ልዩነት ይኖራቸዋል። ስለዚህ እኛ ደግሞ ከዛ በታች እርግጠኛ ሆኜ ነው የምነግርህ እንዲሁ የዓላማ ልዩነት የለን። በቃ ዝቅ ብለህ ስትሄድ ምናልባት ጥቃቅን የሀሳብ ልዩነቶች ሊኖሩ ይችላሉ፣ ሰዎች ነንና። እነኚህ ደግሞ አሁን ባለው የትግል ሂደት ትግሉ እራሱ ወደፊት ስንሄድ ይህንን ስለሚያስገድደን እርግጠኛ ሆኜ ነው የምነግርህ አንድ እንሆናለን። ሁለት ሆነናል። አንድ ለመሆን ምቹ ሁኔታ ነው። ዓለም አቀፍ ማህበረሰቡም ሆነ ሌላው አካል ይህንን ለማነጋገር አሁን ምቹ ሁኔታ በግልጽ ለመነጋገር በዚህ ሁኔታ ላይ አሁን ይኸው አሁን በተለያዩ አህጉር በተለያዩ ሀገሮች ላይ የምታየው ይሄ እንቅስቃሴ እኮ በዚህ የመጣ ነው፣ እውነት ለመናገር ማለት ነው። ይሄ ለውጥ ነው። ስለዚህ ጠላቶቻችን ሁል ጊዜ የሚሰጡን አጀንዳ አንድ እንዳልሆነን፣ ፋኖ እንደተበታተነ አልተበታተነም። ፋኖ ለምን ይበታተናል? የጠላት አጀንዳ አቧራ ማስነሳት ነው። ስለዚህ አቧራው ላይ ደግሞ ወጥተን እኛም አቧራ ከምንነዛ መሬት ላይ ስራ እየሰራን ስለሆነ እርግጠኛ ሆኜ ነው እግዚአብሔር ፈጣሪያችን አላህ ተጨምሮበት ነገ አንድ ሆነን አንድ ቤት ውስጥ የጋራ ዓላማ ይዘን እንደምንሄድ እኔ እርግጠኛ ሆኜ ይሄንን ቃል ልገባልህ እችላለሁ። ምንም ጥርጥር ቅድመ ሁኔታ ስለሌለው መሳይ ለሚሰማውም አካል ይህን መልእክት ነው። ይሄ የግል ሀሳብ አይደለም፣ የድርጅቱም ሀሳብ ነው። በግልጽ ለመናገር የድርጅቱ ሀሳብ ነው። እኛ የግል ኢጎ የግል ፍላጎት ተሸካሚ አይደለንም። ድርጅቱ በግለሰብ አልተመሰረተም። በማንም በትልልቅ ሰዎች በትልቅ ዋጋ በከፈሉ መሪዎች ነው የተፈጸመው። ከጎንደር፣ ከወሎ፣ ከሸዋ፣ ከጎጃም። ይህንን አንድ እንዳልሆንንና የሀሰት ትርክት የሚነዛው አማራ ቤት እንዳይኖረው ያው ታውቃለህ፣ እናውቃለን ሁላችንም ከ50 ዓመት በላይ ተሰርቶበታል። ዛሬ ደግሞ ብቅ ብሎ ወደ ጫፍ ሊሄድ ሲል ያንን ለማፍረስ የሚሄድ አጀንዳ በመሆኑ ህብረተሰባችን ይህን ተገንዝቦ ያሉትን ቤቶች አጠናክሮ እኔ Mister X ምናምን አልልም፣ ሁለቱም የአማራ ቤቶች ናቸው። ሁሉንም በመደገፍና ጠንካራ ሆነው ነገ ወደ አንድ የሚመጡበትን ሁኔታ ማጠናከር ነው እንጂ የተሰራ ቤት ለማፍረስ ሁለቱም ደግሞ ወደ ሌላ ሽርፍራፊ ለመውሰድ የሚካሄድበት አግባብ ትክክል ስላልሆነ እነ መሳይም እንደው በሚዲያም በምንም እንዲህ አይነት ነገሮችን እንድትሞግቱልንም ጭምር ለሌሎች ሚዲያዎችም እንደው እውቀት አቅም አለን ተማርን የሚለውም አካል ልዩነትን ከመዘገብ ይልቅ በአንድነት ላይ አተኩሮ አንድ የምንሆንበትን መንገድ ምክረ ሀሳብ እየሰጡን ወደ አንድነት የምንመጣበት ሁኔታ ቢመቻች የሚል ነው። አስረዘም
ምናልባት ፋኖ ምንተስኖት እዚህ ላይ አንድ የሚነሳ ነገር አለ። በእናንተ በኩል በጣም ልዩነቱ እየጠበበ እንደመጣ ወደ አንድነቱ ለመምጣት የምታደርጉት ምክንያቱም ግንባር ላይ ያላችሁት መስዋዕትነት የምትከፍሉት እናንተ ናችሁ፣ ዋጋውን የምታውቁት እናንተ ናችሁ፣ ህይወት ነው እየሰጣችሁ ያላችሁትና በደንብ ትረዳላችሁ። ልዩነታችሁን ለማጥበብም ቀና ሆናችሁ መስራት ብቻ ነው የሚጠበቅባችሁ። ያንን እያደረጋችሁ እንዳለ ውጤቱን በቅርቡ እንደሚመጣ ከዛኛውም ከዚህኛውም ወገን እየሰማን ነው። ይሄ ትልቅ ተስፋ የሚሰጥ ነው። ነገር ግን ውጭ ያለው ኃይል ነው አንድም ልዩነቱ እንዲሰፋ እናንተ መሀል ያለው ነገር ምንድነው ከመፍትሄ ከማግኘት ይልቅ የበለጠ እንድትፋጠጡ እያደረገ ያለው ከውጭ ያለው ኃይል እንደሆነ ይታመናል። አሁን በእርግጥ የውጭውም ኃይል እጁ እያጠረ ነው። ይህም አንድ ተስፋ ያለው ነገር ነው። ግን አሁንም ጨርሶ የጠፋ አይደለም። እዚህ ያለው ልዩነት የበለጠ ነው እናንተ ጋር ካለው ይልቅ። እንደ ውጭ ላለው አሁን በአንድነት ሆኖ ሰልፍ እየወጣ ነው። በእርግጥ አሁንም ሰልፉ ላይ የተወሰነ ልዩነቶች እንዳሉ እንታዘባለን። ነገር ግን ከበፊት ይሻላል። መቼም ከትላንት አንጻር ዛሬ አንድነቱ እየታየ ነውና ይሄ የበለጠ ጎልብቶ ወደፊት በዲያስፖራም አንድ የሆነ የአማራ ድምጽ፣ አንድ የሆነ የኢትዮጵያ ድምጽ እንዲኖር ይጠበቃል። ለማንኛውም ውጭ ላለው ማህበረሰብ ምን መልእክት አላችሁ?
አመሰግናለሁ። ያውቁታል። አሁን አብዛኛው ማህበረሰብ አሁን በምናየው አደባባይ ላይ ወጥተው የሚያደርጉትን ነገር ስናይ እናውቃለን። ነገር ግን አንድ ነገር ልንገርህ መሳይ፣ ይሄ የተጣመመ ከዘራ የጎበጠ ከዘራ ማቅናት አትችልም። አላማ መጀመሪያ ሲጎብጥም አላማ ተደርጎ ነው እንዲደገፉበት እንዲደርቅ ነው። እዛው ላይ አላማ ያላቸው ሰዎች ናቸው ውጭም ላይ። ምክንያቱም በምንም መመዘኛ ግን አሁን ልናረጋግጥላቸው የምንችለው ይሄ በአማራው ትግል ላይ ያጎበጠው ብአዴን ከእንግዲህ በኋላ ቀና ብሎ መንግስት ሊሆን አይችልም። በግልጽ ምንም ብልጽግና ከእንግዲህ በኋላ በምንም መመዘኛ የኢትዮጵያ መንግስት ሊሆን አይችልም። ያንን ለማስመለስ ነው እያደረጉ ያሉት ጥረት። የአማራን ትግል የመጥለፊያ ስትራቴጂ ነው ይሄ አሁን የምናየው ነገር። ስለዚህ ይህንን መሬት ላይ ባለው ነገር ተረድተው ተስፋ እንዲቆርጡ ነው። ምንም ልምምጫም አያስፈልጋቸው፣ ምክርም አያስፈልጋቸውም። ምክንያቱም አውቆ የተኛም ቢቀሰቅሱት አይሰማም። ምናልባት ደግሞ አንዳንድ ጊዜ ደግሞ በዛው ልክ ደግሞ ይህን ጉዳይ ሳይረዳ ግንዛቤ ሳይኖረው አብሮ የሚያጯጩህም አካል ሊኖር ይችላል። እሱ ደግሞ እውነታውን እያደር መሬት ላይ ያለውን ነገር ሲያዩ አሁን ወደ መስመር የመጣበት ሁኔታ አለ። እግዚአብሔር ይመስገን። ስለዚህ ትልቁ ነገር እኛ በጩኸት የሚፈርስ ሀገር የለንም። እውነት ለመናገር በጩኸት የሚፈርስ የፋኖ ቤት የለም። በጩኸት የሚፈርስ የፋኖ አደረጃጀት የለም። መሬት ላይ ጥንክር ብሎ መስራት ነው። መሬት ላይ መስራት ነው። ቅድም እንዳልኩ መሬት ላይ ልዩነት የማያመጡ ጉዳዮችን መስራት ነው። አንድነት እስከምናመጣ እንኳን አንድ እንደሆነን በስልክ መወያየት፣ አንተ በዛኛው ቀጠና ሄድ፣ እኔ በዚህኛው ቀጠና ሄዳለሁ፣ ጠላት በዚህ ጋር መጥቷል፣ በዛ ጋር ተጠቃለች፣ እየሰራንም ነው። ይሄንን በሸዋ ላይ በግልጽ የምነግርህ ነገር ጠይት አካባቢ ላይ ሰሞኑን እየተደረገ ነው። በቃ ሰራዊቱ እያደረገ ነው። ምንም ይሄ አንድነት ነው። በቃ ቀጣይ ሌላውም አካል በጎጃም ጫና ቢፈጠር እኛ እኮ በመጀመሪያው ዙር ላይ ጎጃም መንገድ ሲዘጋ መንገድ እንዲዘጋ አድርገናል። ለምን? የአማራ ትግል ስለሆነ። የጎጃም ትግል አይደለም፣ የወሎ ትግል አይደለም፣ የሸዋ ትግል አይደለም፣ የ Mister X የአማራ ትግል ነው። እና እዚህ ጋር አንዳንድ ጊዜ ሆን ተብሎ ስም እየተጠራ አንዱን ጀግና፣ አንዱን ሌባ፣ አንዱን አገር ሻጭ፣ አንዱን በዶላር በጣም የሚያሳዝን ነገር ግማሹን የሰሊጥ ምናምን ምናምን፣ ይሄ የጠላት አጀንዳ ነው። ስለዚህ ይህንን አሁን እኛ አንጮህም፣ ይህን አናጮህም፣ መሬት ላይ እንዲጮህልንም አንፈልግም። መሬት ላይ ያለውን ነገር መስራት ነው። መሳይ ግን አሁንም ደግሜ የምናገረው የጎበጠው ከዘራ ግን እንደ ጎበጠ ይቀራል። ምናልባት መጨረሻ ሊሰበር ይችላል። እውነታው ግን አብዛኛው ማህበረሰብ ግን ተወደደም ተጠላም Mister X ም Mister Y ም የአማራ ታጋይ ነው። ነገ ውህድ እንፈጥራለን። አሁን አምስቱ ውህድ ድርጅት አምስቱ ተደራጅተው ውህድ አንድ ድርጅት እንደመሰረቱት አራቱ ነገ እርግጠኛ ሆኜ ነው የምነግርህ ይመሰርታሉ። ሁለቱ ድርጅት ደግሞ ነገ አንድ ይሆነናል። አማራ አንድ መሪ ይኖረናል። መሪ ማለት እኮ አንድ ግለሰብ አይመራም። እናውቃለን እኮ ጠበብቶች ነን፣ አማሮች ነን እኛ፣ በቡድን ነው የሚመራው። ስለዚህ አሁን አንድ መሪ ከላይ ስለተቀመጠ እገሌ አይደለም። ተመካክረን አማራ ብዙ ምሁሮች አሉት አይተናል። አሁን ጎንደር ላይ፣ ጎጃም ላይ፣ ወሎ ላይ አይተናል። ዛሬ በሚገርም ሁኔታ የተለያዩ ሰነዶች አማራን ሊያታግሉ የሚችሉ ብዙ ወደ 7 ሰነዶች ምናምን ተዘጋጅተዋል። እውነቴን ነው የምነግርህ። ዓለም አቀፍ ማህበረሰቡ ላይ ስራ እየተሰራ ነው። በዲፕሎማቶች ሎቢስቶች ጭምር የተመቻቹበት ሁኔታ አለ። ስለዚህ እነኛ ውጪ የሚያደርጉት አካሎች ደግሞ ስለ አማራ ልዩነት ከሚያወሩ ይልቅ ስለ አማራ አንድነት እኔ እንደውለው ማማከር፣ Mister X እንደውለው Mister Y ን ብለው ምንድን ነው ብሎ ወደ አንድ የምንመጣበት ነው። ስለዚህ አንዳንድ ጊዜ አይተህ ከሆነ አሸማጋይ መስለውም ጣልቃ ገብተው ውስጥ ገብተው ልዩነት የሚያሰፉ ሰዎች የሚዲያ ባለ ሚዲያ ተቆርቋሪ ነን የአማራ የሚሉ የአማራ ካባ ለብሰው አማራ ያልሆኑ ውስጣቸው የብልጽግና ልብ ይዘው አማራ ትግል ላይ ያው በሚዲያ ደረጃ ምን ሲሰሩ ሽምግልና ጅምር ጨምረው መጀመሪያም ጉዳዩን እዚህ ያደረሱ ሰዎች የታሪክ ተወቃሽም እንደሚሆኑ ጭምር ማሳሰብ ነው የምፈልገው። መሳይ እርግጠኛ ሆኜ ነው የምናገረው ለዓለም አቀፉ ማህበረሰብ ከጎናችን ቁሙ። ማንንም እገሌን እርዱ እገሌን አለ Mister X ም Mister Y ም የአማራ ታጋይ ነው። ሁለቱንም ደግፉ። ነገ አንድ እንሆናለን። ባላችሁ ልክ፣ በአቅማችሁ ልክ፣ በገንዘብም በእውቀትም የአማራን ትግል ማገዝ ግድ ይላል። አሁን ደግሞ በተፈጠረው ነገር የአማራ ህዝብ በድሮን እየጠፋ ነው። ይህንን ለዓለም አቀፉ ማህበረሰብ ይሄ የጦር ወንጀል ነው። በግልጽ ለመናገር የእስራኤል መንግስት እኮ ዓለም አቀፍ ፍርድ ቤት ላይ ቀርቧል። ምን ስላደረገ? የመከላከል ስራ ነው የሰራው። ዛሬ ግን መንግስት በታቀደና በድሮን በዙ በ107 መድፍ ፔምፔ ብረት ለበስ ፔምፔ ያልተጠቀመው መሳሪያ ይህንን ይዞ አማራ ላይ ይህንን ያህል መከራ በየዕለቱ ህፃናት፣ አዛውንቶች ሲሞቱ ለዚህ የማይጮህ ምሁር እኔ እውቀቱ ምን ላይ እንደሆነ አላውቅም። ይህንን መንግስት በዓለም አቀፍ ፍርድ ቤት የሚጠየቅበትን ሁኔታ፣ ማዕቀብ የሚጣልበትን ሁኔታ ዓለም አቀፉ ማህበረሰብ ይህ የትግሉ አንድ አካል ስለሆነ መሬት ላይ ያለውን ስራ እኛ እንሰራለን። ውጭ ያለውን ስራ በፋይናንስ ብቻ ሳይሆን በተለይ በዲፕሎማቶች ዙሪያ ላይ ይህንን ቢሰሩልን የሚል መልእክት አስተላልፋለሁ። መሳይ፣ አመሰግናለሁ።
በጣም ነው የማመሰግነው ፋኖ ተስኖት። እንግዲህ ብዙ ሀሳቦች ተነስተዋል። እንደው በመጨረሻ ለኢትዮጵያ ሕዝብ የምታስተላልፉት መልእክት ካለ፣ አሁን የኢትዮጵያ ሕዝብ ብዙ ችግር ውስጥ ነው ያለው፣ ዘርፈ ብዙ መከራ ውስጥ ነው ያለው። የኢኮኖሚ የማህበራዊና የፖለቲካ ጭቆናው ገደፉን አልፏል። አዲስ አበባ እንግዲህ የሚታየው የሚሰማው ነገር በሙሉ ሀገር የማጣት ሀገር የማፍረስ እንቅስቃሴ እንደሆነ እየታየ ነው። ዳሩን ስናስብ መሀሉ እየፈረሰ ነው። እነ አብይ መሀሉ ላይ ሰፊ ዘመቻ እያካሄዱ ነው። ባላቸው ፖለቲካዊ እና የበላይነት አጠቃላይ ሀገሪቱን በወታደራዊ ጭቆና ውስጥ አስገብተው መሀሉን እያፈረሱ እንዳለ ይታወቃል። የኢትዮጵያ ሕዝብም በኑሮ ውድነት ጨምሮ በተለያዩ ውስብስብና በጣም ጠንካራ በሆኑ ችግሮች ታጥሮ ነው ያለውና በዚህ አንጻር የእናንተ ትግል ወሳኝ ነው፣ ተስፋም ይሰጣል። ግን ደግሞ መላው ኢትዮጵያን የሚያዳርስ ህዝባዊ ንቅናቄ ግድ የሚልበት ዘመን ላይ እንገኛለን። እንደው መልእክት ካላችሁ።
አመሰግናለሁ መሳይ። እውነት ነው። ይሄ ትግል ምናልባት ሌላው ዝም ብሎ እያየ የአማራ ብቻ መስሎት ከሆነ በጣም ተሳስቷል። መሳይ እንዳልከው የኢትዮጵያ ምሳሌ አዲስ አበባ ነች፣ ተምሳሌቷ። አዲስ አበባ እየፈረሰች፣ አዲስ አበባ ፈረሰች ማለት ኢትዮጵያ ፈረሰች ማለት ነው። አዲስ አበባ ላይ 4 ኪሎ፣ ፒያሳ፣ 6 ኪሎ ምን ያልተደረሰበት ቦታ የለም። ምን ያህል እንደው የታሪክ ቅርስ የነበሩ ህንፃዎች እንኳን ጭምር አዲስ አበባ በምን ልክ እያፈረሷት መሆኑን እዛ ውስጥ መርካቶ አካባቢ የተደረገው የእሳት ቃጠሎ ሁሉ አይቀርም። እነኚህ ሁሉ እቅድ ታቅደው በመንግስት ተደግፈው የሚተገበሩ ተግባሮች ናቸው። ስለዚህ በዚህ ዙሪያ ላይ በግልጽ ለመላ ኢትዮጵያኖች የምናስተላልፈው ይሄ የአማራ ጉዳይ አይደለም። በግልጽ እያንዳንዳችን ሊሆን ይችላል እንሰጣለን በግልጽ መናገር። ስለዚህ እኛ ከመነሻውም ስንናገር ሁል ጊዜ አስምረን የምንናገረው ነገር መቼም አማራ መዳረሻችን ኢትዮጵያ የምንለው ሌላው ማህበረሰብ ለማቀፍ ነው። እኛ አዲስ አበባ ስንደርስ የአንድ ብሔር መንግስት ለማቋቋም አይደለም። ሁሉን አቀፍ የጋራ መንግስት፣ ፍትህ የሰፈነባት ሀገር፣ እኩልነት፣ አድሎ የሌለባት የጋራ ለሁላችንም የምትበቃ ሀገር መፍጠር ነው። ይህንን ለማድረግ ደግሞ ሌላውን ህዝብ ማሳተፍ ስላለብን ነው መነሻችን ኢትዮጵያ፣ መነሻችን አማራ፣ መዳረሻችን ኢትዮጵያ የምንለው። ስለዚህ ዛሬ የሶማሌው ዜጋ የሶማሌው ህዝብ ይመለከተዋል፣ አፋሩ ይመለከተዋል፣ ወላይታው፣ ጉራጌው፣ ሀዲያው፣ እያንዳንዱ ብሔር ብሔረሰብ ትግሬው ይመለከተዋል። ምክንያቱም አዲስ አበባ ላይ እሱም ነው አብሮ እየፈረሰ ያለው። አዲስ አበባ ውስጥ እኮ ከ50ና ከ60 ዓመት በላይ የኖሩበት ቤት ላቸው ላይ እየፈረሰ ከእድራቸው፣ ከቀያቸው፣ ከማህበራዊ ኑሯቸው ተፈናቅለው ዛሬ የትም እየወደቁ እየፈረሰ ያላለቀበትም እየተወራቸው ከእድር ቤት በባህላቸው ሁሉ ነገር መገለጫ ከሁሉ ነገር ባዶ ሆነው ይሄ የተደረገው አዲስ አበባ የሚኖረው የአማራ ህዝብ ብቻ አይደለም። ሁሉም ማህበረሰብ ላይ ደቡብ አካባቢ እየተደረገ እንደሆነ እናያለን። ኦሮሞ ህብረተሰብ ውስጥ ምን እየተደረገ እንደሆነ ኦሮሚያ ህዝብ በሙሉ ተጠቃሚ ነው ብለን አናምንም። እኛ እንደ ፋኖ እዛ ውስጥም ጭምር የጥቂት ቡድኖች ነው፣ የጥቂት ቡድኖች ሀሳብ ነው አሁን ህዝብ እንዲጫንበት እንዲሸከም እየተደረገ። ይሄ ደግሞ ታላቂቷ ኢትዮጵያን የማፈራረስ ትልቅ አጀንዳ ነው። በእምነት ላይ፣ ኦርቶዶክስ እምነት ላይ pillar የሆነው እስልምና እምነት ላይ ትልልቅ እምነቶችን በመናድ በማፍረስ ባህላችንን፣ ወጋችንን፣ እሴታችንን፣ ማንነታችንን ጭምር የሚነሳ ነው። ይሄ የእኛን ማንነት ብቻ ሳይሆን ኢትዮጵያዊ ማንነታችንም ከዛ በላይ ደግሞ ሰዎች ነን። ሌላው ሰው ሲሞት ለምን ብሎ የማይጠይቅ ሰው ሰው አይደለም። ነገ እሱ ሲሞት ደግሞ ስለሌለ ሌላው ማህበረሰብ ሁሉ አደርገው ወደ አዲስ አበባ ስንጠጋ የትግሉ ባለቤት መሆን አለበት። ሀረሬው መነሳት አለበት። ሶማሌው መነሳት አለበት። ኢትዮጵያን ሶማሌው፣ ወላይታው መነሳት አለበት። አፋሩ መነሳት አለበት። ስለዚህ ይህንን አስቀድመን ነገ የታሪክ ተወቃሽም እንዳይሆኑ ኢትዮጵያኖች አባቶቻቸው ጥንት ዘምተዋል ከአማራው ጋር በኢትዮጵያ ሉዓላዊነት ላይ አንደራደርም ብለው ዋጋ ከፍለዋል። በደምና በአጥንታቸው የገነቧት ሀገር ኢትዮጵያኖች በሙሉ አንድ ብሔር እያልኩኝ አይደለም። አባቶቻቸው ያስቀመጧት ሀገር ስትፈርስ በታሪክም ተጠያቂ ይሆናሉ። እያንዳንዱ ብሔር ብሔረሰቦች ምናልባት ዛሬ እኔ ጋር አልደረሰም ብለው ዝም ብለው ተኝተው ከሆነ በተራ አይቀርላቸውም ይሄን። ስለዚህ የትግሉ ባለቤት እንዲሆኑና ይህንን ሰው በላ ስርዓት፣ ጸረ ኢትዮጵያ የሆነ ስርዓት በጋራ ሆነን ገስሰን የተሻለች ሀገር፣ ለሁሉም የምትበቃ ለሁሉም የምትበጅ ሀገር በጋራ እንድንመሰረት ጥሪ እናስተላልፋለን። በአማራ ሕዝብ ስምና በድርጅታችን ስም ግናለሁ።
በጣም አመሰግናለሁ ፋኖ መምህር ምንተስኖት ወንዳፈራው የአማራ ፋኖ ህዝባዊ ድርጅት የጽህፈት ቤት ኃላፊ እንደዚሁም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የፖለቲካ ክፍል ዘርፍ ኃላፊ፣ በጣም አመሰግናለሁ።
በፋኖ ስም ማለት ነው። አመሰግናለሁ መሳይ።
ፋኖ ፋኖ ኧረ ፋኖ ፋኖ ስንጋርጅ ብሎ።